ሰላም ሰላም፣ ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ 1500 ዶሮዎች ወደ ሚዛን እንጭናለን እና እነዚህን ዶሮዎች ነው የምንጭናቸው። ያው ሙሉ ትጥቄን አሟልቻለሁኝ። ሙሉ በሙሉ ደግሞ ስንሰራ የምናሳየውን ቪዲዮ ሙሉ ትከታተላላችሁ ማለት ነው። ስለዚህ በዚህ መልኩ ነው ስራችን የምናከናውነው። በምንጭንበት ሰዓት፣ እዛም ደግሞ በምናራግፍበት ሰዓት አራግፈንም የምክር አገልግሎት እንዲሁም ደግሞ አንዳንድ ነገሮችን ለዶሮ አርቢው እንሰጣለን። ስለዚህ ክትትልና ድጋፍ እናደርግላችኋለን። እነዚህ የምታያቸው ዶሮዎች በዚህ መልኩ እንጭናቸዋለን ዛሬ ማለት ነው። እነዚህ የቦቫንስ ዝርያዎች ናቸው። ስለዚህ ያላችሁበት እናደርስላችኋለን። በየትኛውም ቁጥር በራሳችን ትራንስፖርት፣ ነፃ ትራንስፖርት ነው፣ ድረስ እናመጣላችኋለን። እርባታችሁ ድረስ፣ ቤታችሁ ደጃፍ ማለት ነው። ስለዚህ የምትፈልጉ ከሆነ በ0954621324 እየደወላችሁ እኛ ማግኘት ትችላላችሁ። ይህንን ይመስላል ማለት ነው ፋርማሲ። ሰላም ሰላም። ያው የዶሮዎች ኩስ በእንደዚህ አይነት መልኩ ነው። ይህንን ነው የሚመስለው፣ ማየት ትችላላችሁ። ትክክለኛ ኩስ፣ ያልረጠበ፣ በደንብ ያልደረቀ፣ በጣም ሲደርቅም የአሞኒያ ጋዝ ስላለው በውስጡ ለዶሮች ለጉንፋን እንዲጋለጡ ያደርጋቸዋል። ሲረጥብም ደግሞ ልክ እንደ coccidiosis የመሳሰሉ በሽታዎችን እንዲፈጠሩ ያደርጋል። ያ ማለት ደግሞ ለእርባታው ጥሩ አይሆንም ማለት ነው። ስለዚህ ኩስ አያያዛችን ደረቅ መሆን መቻል አለበት። በምትመለከቱትም አይታችሁታል። ይሄ ደረቅ ነው፣ ሙሉ በሙሉ ደረቅ ነው። ይህንን ማየት ትችላላችሁ። ስለዚህ አንድ ዶሮ አርቢ ውሃ አለማፋሰስ ማለት አንድ ዶሮ አርቢ ጎበዝ የሚያሰኘው ስራ ነው። ስለዚህ በምትመለከቱት ምንም አይነት የውሃ መፋሰስ እርባታችን ላይ የለም። በእንደዚህ አይነት መልኩ ነው እርባታችን የምንይዘው ማለት ነው። ስለዚህ ለበለጠ ደግሞ ስልጠናችንን ብትከታተሉ የበለጠ ውጤታማ ትሆናላችሁ። ከኪሳራ የነጻ እርባታን ለመፍጠር ወይም ደግሞ ማንም የለኝም የሚያሳየኝ የለም ብላችሁ ያሰባችሁ ሰዎች ካላችሁ እኛ ጋር በመምጣት ሙሉ ግብአቶችን ታገኛላችሁ፣ የቤት ኪራዮችን ታገኛላችሁ፣ ስልጠናንም ጨምሮ ማለት ነው። ስለዚህ እኛ የምትመርጡን ነን ማለት ነው። ስለዚህ የምታወዳድሩን አይደላችሁም። ስለዚህ ከዚህ አንጻር መታየት አለበት። ሰላም።
እንደዚህ
ዝም ብዬ ልንካው፣ ዝም ብዬ መያዝ ብቻ ነው።
ዝም ብለህ ያዝ አንተ ንካለህ።
30። ፍጥነት የለም እናንተ ጋር።
እዛ ነው የሚይዙ።
10 ነው። እንደዚህ ነው በቃ።
ያው ይዛችሁ ስትመጡ በእጃችሁ እየቆጠራችሁ ነው።
እኮ እየቆጠሩ ነው።
ኧረ ወንድ አታምጪ በላት አንተ።
ወንድ አይደለም፣ ወንድ ነው።
ወንድ ነው አንተ።
ያቺ ዶሮ ያዙ። እቺ እንካችን ቀይራ ሶስት ዶሮ ይዝልኝ።
ትልቅ በላቸው እንጂ።
ሶስት ዶሮ።
አንዴ ንገራቸው እና ሂድ በእናትህ።
10።
ስማ፣ ስንት ብለህ ነው የሄድከው?
ያ 20 19 ዶሮ ነው።
እሺ 20 30 10 ዶሮ 10 ዶሮ ይቀራል። ይሄ 10 ነው።
14።
14 ይኸው 14።
እርግጠኛ ነኝ።
አንድ ትንሽ ልጅ አንድ ወንድ አወጣ።
አዎ ሁለት።
ከዛ ሶስት ዶሮ ይገባል። ወንድ አንድ አወጣና ከዛ ይሄ 30 ነው።
አዎ እሺ። 30 20 21
ያዝ ያዝ። ሶስት ከኋላ ሶስት ትችላለህ።
አቢ ሂድ፣ ዶሮ በዛ በኩል ይዘና በዛ በኩል ሄደች ዶሮ፣ ቶሎ በል።
ቆይ ሁለት ልጨምርልህ። ይሄ 30 ነው።
ትደርሳለህ ትደርሳለህ።
ኧረ ትደርሳለህ፣ ትወጣለህ። መንገዱ ክፍት ነው።
እሱ እንደውም እኮ ደብሮኛል።
እግሩ።
ዶሮ እንደዚህ አድርገህ ስትለቃት ተነስተህ ትሄዳለህ። ንቃት ማለት ይሄ ነው።
ነቃማ ነቃ ያሉ ናቸው። በጣም።
አውቃለሁ። ለምሳሌ ቀስ ብለህ እንደዚህ ማስቀመጥ ይቻላል። እንደዚህ ስታደርጋቸው ግን ንቃታቸውን ነው።
ቤቱ ይበቃቸዋል አይደል?
ኧረ ይበቃል። አሁንማ ከአቅም በላይ ነው ጭራሽ። ገና ሲያድጉ ምርት ላይ ሲጀምሩ ግን በቂ ይሆናል። ቀዝቃዛ ነው በዛ ላይ ደግሞ።
ራሳቸው ይመለሳሉ። ዶሮ ባለበት።
እዛ ጋ ያሉት እንዳባርራቸው በዚህ ከላይ መሆን የለባቸውም። ወይ እሷን እዛው ላይ ዝም ብለው ማሰር ነው።
አይ ያስቸግራል ማሰሩ ማለት በቀን ሶስት ስለሚታጠብ።
እሺ።
እንደዛ ነው መሆን ያለበት።
እዚህ አካባቢ ከተፋሰሰብህ ይችኛዋን part ብቻ ታነሳና አውጥተህ በአዲስ ጭፍ ትቀይራለህ፣ በአዲስ ሰባት ነው።
እሺ።
ሙሉ ደግሞ የሚፋሰስ ከሆነ እርባታው እርጥብ በእርጥብ ነው የሚሆነው።
እሺ።
ስለዚህ ውሃ እንዳይፋሰስ ነው። ትንሽ እዚህ አካባቢ ስትሆን ውሃ አውጥተህ መድፋት እዚህ አካባቢ ስትሆን።
አለበለዚያ ላዩ ላይ እንደ ቆጥ ስለሚጠቀሙበት ይጥሉታል። ስለዚህ ከስር ከስር እያወጣ ማለት ነው። አምፖል ግን አላረክም።
እ
አምፖል አላረክም።
አምፖል ይኸው።
አንተ ግጠምበታ።
እሺ ልግጠመው አሁን።
ያስቸግራል አሁን ካልተገጠመ።
እሺ።
እዚህ አካባቢ ይኸውልህ አሁን አይታችኋል አይደል? የሚሰባሰቡ እዚህ ጋር ማታም እንደዛው ነው የሚሰባሰቡ።
እሺ።
ስለዚህ አንዱ በአንዱ ስለሚደራረብ ብዙ ዶሮ ነው የምታጣው።
እሺ።
ስለዚህ እንደዚህ እንዳሁኑ እየዞርክ እየበተንካቸው ዶሮዎችን ማለት ነው።
እሺ።
ሙቀት ስለሚፈልጉ አሁን እዚች ጋር ሙቀት አገኙ፣ እዚች ጋር ስብስብ ይላሉ ማለት ነው። አሁን እዛ ጋር አሁን ክፍት ነው አይተሃል?
መበተን ነው ማለት
ያ ክፍት ነው። አንድ ዶሮ እዛ ጋር ይመጣል። ወደዚህ ነው የሚመጡት ሙቀት ወዳለበት።
ወይ መስኮት ነገር ላውጣት እቺ ጋር።
አይ ለማታ ለማታ እኮ ነው።
ለማታ ለማታ እንዳይሰበሰቡ መጠበቅ።
ብቻ ነው እንዳይሰበሰቡ።
እሺ።
እ? እ? አይ ሸራማ ጠዋት ጠዋት ትነሳለች።
እንነሳ። እ? እንደዚህ
ነው እንደዛ ከሆነ ሙሉ በሙሉ ነው የምትከፍተው ጠዋት። አንድ አየር መግቢያ ብቻ ነው ያለው። ስለዚህ በደንብ መከፈት ይችላል። ምናልባት እንቁላል ጣይ ላይ ሲሆን ግን እችኛዋ
ማንሳት።
በአንድ አቅጣጫ ነው። እዚህ ጋር ከመጡ ግን እዚህ ጋር መጠጣት አለበት።
በ straight በ straight እኮ ነው ያደረኩት እንደዚህ።
አዎ በቃ እንደዚህ አንድ
አሁን ይጨምረዋል እዚህ።
ሌላው ይሄ ይኸውልህ አሁን ይሄ ከአቅማቸው በታች ነው አይተኸዋል። ትንሽ መሆን አለበት።
እሺ።
እየጫሩ ይገፉታል ሁሉንም። ስለዚህ ይሄንን ትንሽ ከፍ ከፍ
እኔ እኮ አይ ከፍ እናደርጋለን ብለን ትንሽ
ያው ከፍ ከማለት ይኸውልህ አየህ ወጥታ ስትበላ ላዩ ላይ
እንዳይወጡበት ማለት ነው።
ኩሳቸውን ላዩ ላይ ይጥላሉ፣ መልሰው ኩሳቸውን ይመገቡታል።
ከፍ መደረግ አለበት።
ስለዚህ አዎ ትንሽ እንዲች አሁን እናንተ ከፍ አድርጋችሁ ነበረ ምግብ ሲይዝ ነው የሚለቀቀው ታውቃለህ።
ከፍ ከፍ አድርገህ
ለዛ ነው በቃ እንደዚህ አይተህ ምግብ ተሰጥቶት የሚቆም ዶሮ መኖር የለበትም። በአጠቃላይ ምግብ በምግብ ሰዓት ላይ ማለት እነዚህ አሁን ትርፍ ናቸው።
እሺ።
አይተህ መመገቢያ አቅም የሌላቸው ዶሮዎች ለብቻ ይወጣሉ ስለሚነከሱ ማለት ነው። እ? አይ ትንሽ ዝቅ አታደርግም? ትንሽ በቃ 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 አዎ።
ትንሽ ትንሽ በቃ።
በቃ ሌላው ነገር አሪፍ ነው። ይሄንን ደግሞ ከቻልክ አንድ ብርሃን አስተላላፊ ቆርቆሮ አለ አይደል? አንድ ብርሃን አስተላላፊ ቆርቆሮ እዚች መሀል ላይ አሁን በደመና ሰዓት ምናምን ምርት ይቀንሳሉ ዶሮዎች በብርሃን እንቁላል ስለሚሰሩ ማለት ነው።
መሀል ላይ ላስገባ። እሺ። እሺ።
ሌላ የሚቸግር ነገር አለ?
ሌላ የሚቸግር አሁን ለእንቁላል ጣይ ቦክሱ ምናምን እዛ ላይ መስራት አይቻልም ማለት ወጡ
ያ በዛ ጋር መስራት አይቻልም። በዛ እዛ ጨለማ ቦታና እዛ ጨለማ ቦታ ላይ መስራት የሚችል በዚህ መደዳ መስራት ይችላል።
በዚህ መደዳ መስራት ይቻላል። ቦክስ
እዛ ጋር ከሆነ ብርሃን ስላለው ማንም ዶሮ አይገባል። ጨለማ ቦታ ወደዛ አካባቢ ላይ ጨለማ ላይ ትሰራዋል።
እና 10 10 ጨምረዋለሁ። ይሄን
10 10 ጨምር ግዴታ ነው። 10 10 ጨምር።
25 25 ማለት።
አዎ ኩስ እንዳይረጥብ፣ ኩስ እንዳይረጥብ።
እሺ።
ኩስ በጣም ከረጠበ አስቸጋሪ ነው የሚሆነው እርባታ። ኩስ እንዳይረጥብ በምንም አይነት መልኩ እንዳይረጥብ። አሁን እንዳልኩ እስኪያልቅ ድረስ ልጠብቅ ካልክ አንዷ ዶሮ ብትወጣበት ትገለብጧለች። ቢያንስ ግማሽ ሊትሩ ይደፋል።
እሺ።
ስለዚህ እርባታውን ብስብስ ነው የሚያደርገው። ደረቅ ነገር ከፈጠርክ ምንም አይነት በሽታ አይፈጠርብህ። ኩሳቸውን መልሰው ሲበሉ ነው አስቸጋሪ የሚሆነው ዶሮ እርባታ። ስለዚህ ሌላ ምን አለ? እንትን ወረቀትና እስክሪብቶ አምጣና ግራማቸው ሊትራቸውን ልስራቸው።
እሺ። እስክሪፕቶ አምጣ እስኪ።
አምጣቸው በቃ።
እሺ።